ኢትዮጵያ ሀገሬ አፍሪካ መቀናት።
ሰላም ጤና ይስጥልኝ ክቡራን የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? በወቅታዊ ጉዳይ ላይ ከቢቢሲ ጋር ቆይታ ያደረጉ አምባሳደርን ይዘንላችሁ መጥተናል። ጋዜጠኛው ይጠይቃል፣ እሳቸው ይመልሳሉ። ምን አላቸው? ምን አሉ? አብራችሁን ስትቆዩ ጥያቄና መልሱን እንካችሁ እንላችኋለን። ከኛ ጋር ሁኑ። ጋዜጠኛው የሰላም ጥረቶች የከሸፉበት የኢትዮጵያ መንግስት መሰረታዊ ግልጋሎቶችን ባለማስጀመሩና ከበባው ባለመነሳቱ ነው ሲሉ የትግራይ ኃይሎች ይከሳሉ። የኢትዮጵያ መንግስት የአገልግሎቶችን አለማስጀመር እንደ መደራደሪያ አድርጎታል። አምባሳደር ባጫ ደበሌ ለትግራይ ውሃ፣ ኤሌክትሪክና ሁሉን ነገር የማስገባት ጉዳይ የመንግስት ግዴታ ነው። እነሱ ስለጠየቁ የሚሆን ስላልጠየቁ የማይሆን ነገር፣ ስለጠየቁ የሚሆን ስላልጠየቁ የማይሆን ነገር አይደለም። እነሱ ትግራይን በጠመንጃ አጥረው የጦርነት ቀጠና አድርገው ከኢትዮጵያ መንግስት ባለስልጣናት ጋር ግንኙነት የፈጠረ የማያዳግም እርምጃ ይወሰድበታል ሲሉ አውጀዋል። እንግዲህ ጦርነት አውጀህ የትኛውን የባንክ አገልግሎት ነው የምትከፍተው? የቴሌኮም ሰራተኞችን ነው ወደዚያ የምትልከው? የመብራት ኃይል ሰራተኛ፣ የውሃ ሰራተኛ ልትልክ ነው? የትግራይ ጊዜያዊ አስተዳደር በነበረበት ወቅት እንደዚህ አይነት ስራዎችን ሊያስቀጥሉ የሄዱትን ሰራተኞች እኮ ገድለዋል። አንድ ሁለት ሶስት አይደለም፣ ሁሉም ቦታ የተሰማሩትን አጥፍተዋቸዋል። መድኃኒት ሲላክ ለራሳቸው ተጠቅመዋል። ስለዚህ እንዴት አድርጎ ነው አንድ ጦርነት ባለበት ቀጠና ይህንን ሲጠይቁት የነበረውን ነገር የምታሟላው? ጋዜጠኛው ለድርድሩ መክሸፍና ለጦርነቱ ድጋሚ መጀመር ገፊ ምክንያቶች ታዲያ ምንድን ናቸው? አምባሳደር ባጫ ደበሌ ወያኔ ያለ ጦርነት አይኖርም። ወያኔ ሁለት ትልልቅ ነገሮች አሉት። እያቀያየረ የሚጠቀምባቸው ሁለት ካርዶች አሉት። አንዱ ካርድ ቅጥፈት፣ ውሸት ነው። አንድን ውሸት በሌላ ማለት ነው። እርሱም አሁን ባለበት ሁኔታ ጦርነቱን ሲጀምሩ ዋሹ። ሁለተኛም ደብረ ሲና ያደረሳቸውንም ጦርነት ሲጀምሩ መንግስት አጠቃይ ብለው ጀመሩ፣ ደብረ ሲና ደረሱ። ሶስተኛው ደግሞ አሁን እኛ ስለ እነርሱ ማጥቃት ምንም እሳቤ ሳይኖረን 18 ክፍለ ጦር አሰማርተው፣ 18 ለ6 ማለት ነው። ምናልባት 6 ክፍለ ጦር ነው ቆቦ አካባቢ ሊኖር የሚችለው ብዬ ነው የማስበው። ከዚያ ያነሰም ሊሆን ይችላል። ይህንን ሁሉ ክፍለ ጦር ቆቦ አስቀምጠው ከዓለም ምግብ ድርጅት ነዳጅ ሰርቀው፣ ምግብ ሰርቀው፣ ህፃናትን አሰልፈው ወደ ጦርነት ገቡ። ስለዚህ ውሸትና ጠመንጃ ይዞ ነው ያለው። ሁለቱ ናቸው መጫወቻ ካርዶቹ። ጠመንጃውን በውሸት ይደግፋል፣ ውሸቱንም በጠመንጃው ይደግፋል። በተጨማሪም ሁልጊዜ ወደ ድርድር ሲገባ አደናቃፊ ቅድመ ሁኔታዎችን ያመጣል። ምክንያቱም ወደ ድርድር ከገባ ጠመንጃ ሊያስቀምጥ ነው። ህወሓት ደግሞ ጠመንጃ አስቀምጦ እንቅልፍ አይወስደውም። ስለዚህ ዋናው የዚህ ችግር ባለቤት ህወሓት ነው። ህወሓት ደግሞ የኢትዮጵያ ችግር ብቻ ሳይሆን የአፍሪካ ቀንድ ችግርም ነው። ጋዜጠኛው ጦርነቱ መልሶ ከተጀመረ በኋላ ዓለም አቀፍ አደራዳሪዎች ጦርነቱን ለማስቆም ሙከራዎችን እያደረጉ ነው። አምባሳደር ባጫ በግልጽ የምናውቀው የአሜሪካ ውጭ ጉዳይ መስሪያ ቤት ሁሉም ኃይሎች ተኩስ አቁመው ወደ ድርድር መግባት አለባቸው ማለቱን ነው። ነገር ግን የሚጠበቀውን ያህል ውግዘት የለም። ተጠቅቻለሁ ብለህ ዘለህ አማራ ክልል መግባት የመጠቃት ምልክት አይደለም፣ የማጥቃት እንጂ። ይሄ እየታየ ለህዝብ የተላከ እህል እየዘረፈ፣ ነዳጅ እየዘረፈ፣ ይሄ ለጦርነት እና ለከፍተኛ ማጥቃት ዝግጅት መሆኑ ይታወቃል። ይህንን ማውገዝና ጠመንጃውን አስቀምጦ ወደ ድርድር እንዲገባ ተጽዕኖ መፍጠር ተገቢ ሆኖ እያለ እኔ ከዓለም ማህበረሰብ እንደው ሁሉም ወገኖች የሚል ካልሆነ ሌላ አላየውም። ሁሉም ዝምታን የመረጠው። የዓለም ማህበረሰብ የአፍሪካ ቀንድን ሰላም ወይንም ደግሞ የምስራቅ አፍሪካ ሰላም የሚፈልግ ከሆነ ጠመንጃውን እንዲያስቀምጥ መደረግ አለበት። ስለዚህ የዓለም ማህበረሰብ ይህንን ተጽዕኖ ማድረግ አለበት። ነገር ግን ለጊዜው እኔ በግልጽ ያየሁት ነገር የለም። ጋዜጠኛው የሰሜን ኢትዮጵያ ጦርነት ሲጀመር እርስዎ ጄኔራል ነበሩ። በጦርነቱ ላይ የኢትዮጵያን ሰራዊት በመምራት ተሳትፈዋል። አሁን ደግሞ ዳግም ጦርነቱ ሲያገረሽ ዲፕሎማት ሆነው ኬንያ መጥተዋል። ይህ እርስዎ ላይ የሚፈጥረው ስሜት ምንድን ነው? አምባሳደር ባጫ ደበሌ እኔ የሚፈጥርብኝ ስሜት በአሁኑ ጦርነት እዚያ አለመሆኔ በጣም አሳዝኖኛል። ግን ደግሞ ይህም ትልቅ ተልእኮ ስለሆነ ይህንኑ ተልእኮዬን እቀጥልበታለሁ። መጀመሪያ ጥሪ ተደርጎ ከመከላከያ ከወጣም በኋላ ነው ከጓደኛዬ ጋር የተመለስነው። ስመለስ እኔ በደስታ እግዚአብሔር ልዩ ነገር እንደፈጠረልኝ በግልጽ ተናግሬያለሁ። ያኔ ስሜቴ እርሱ ነው፣ ኢትዮጵያን መከላከል ስለሆነ ማለት ነው። ምክንያቱም ከእነዚህ ሰዎች ጋር እኔ ረጅም ዓመት ኖሬያለሁ። ስለዚህ የሚሰሩትን ነገር በደንብ አድርጌ አውቃለሁ። በዚያ ላይ አገርን ለመበተን ሲሮጡ እነሱ ጠመንጃ ሲመዙ ቢያንስ ይህንን ለመከላከል መሰለፌ በጣም ደስታ ሰጥቶኛል። ግዳጄን ተወጥቻለሁ፣ ብዬ ነው የማስበው በዚያ ሰዓት። ጋዜጠኛው የአምባሳደርነት ሹመቱ እንደተሰማ ይህ ለእርሳቸው ሹመት አይደለም፣ demotion ዝቅ መደረግ ነው ያሉ ነበሩ። እርስዎ እንደዚያ ተሰምቶታል? አምባሳደር ባጫ ደበሌ ኢትዮጵያን ለማገልገል demotion አይደለም፣ ወደ ኋላ ልውሰድህና ያልኩትን ላስታውስህ። ልክ ለውጡ እንደመጣ በሰጠሁት ቃለ ምልልስ ላይ ተመለስና አገርህን አገልግል ብትባል ምን ሀሳብ አለ ተብዬ ተጠይቄ ነበር። መልሴም እኔ ባለሁበት position ሳይሆን እንደ አንድ ተራ ወታደር ኢትዮጵያን አገለግላለሁ ነበር ያልኩት። አሁንም ኢትዮጵያ ጭንቅ ላይ ነው ያለችው። እኛ የምንሰራበትን የእኛን ምቾት ፈልገን እዚህ መስራት አለብን፣ እዚያ መስራት አለብን ብለን የምንመርጥበት ጊዜ አይደለም። አሁንም እዚህ ቦታ ላይ ገብተህ አገልግል ከተባልኩ አይደለም አምባሳደር ተራ ጥበቃ ሆኜ ኢትዮጵያን አገለግላለሁ። እኔ እያለሁ ወጣቶች ናቸው እያለቁ ያሉት። ስለዚህ አገራችን በእንደዚህ አይነት ሁኔታ ውስጥ እያለች እዚህማ አልሰራም፣ ከእኔ ብቃት በታች ነው፣ እኔ እንደዚህ አይነት ሰው ነኝ እና እዚህ አልሰራም የሚባልበት ወቅት አይደለም። አሁን ያንን ለልጆቻችን እንተውላቸው። ልጆቻችን ቦታ እየመረጡ ካልፈለጉ የሚተውበትን ሁኔታ እንፍጠርላቸው። ያንን የምንፈጥረው እኛ ደግሞ ወደ ላይም ወደ ታችም ወደ ጎንም እየሄድን ሁሉም ቀዳዳ መሸፈን ትችላለህ በሚባልበት ቦታ ሁሉ ገብተን በመሸፈን ምቹ ሁኔታን በመፍጠር ነው። እዚህ እኔ በተመደብኩበት ቦታ በጣም ደስተኛ ነኝ። በጣም በሚገርም ሁኔታ እዚህ ሀገር ትልቅ ስራ ነው ያለው። አሁን ለእናንተ ይሄ ይሄ ነው ብዬ አልነግራችሁም። ነገር ግን እኔ እዚያ ከተሰለፈው ሰራዊት ባልተናነሰ የምሰራበት ከፍተኛ ግንባር ነው ይሄ። ስለዚህ በደስታ እሰራለሁ፣ አገሬን አገለግላለሁ። ውድ የግሎባል ሚዲያ አድማጭ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ፕሮግራም ይህን ይመስል ነበር። የዩቲዩብ ቻናላችንን የደወል ምልክቷን በመንካት subscribe፣ like እና share በማድረግ ቤተሰብ ይሁኑ። ፈጣን ተአማኒ መረጃዎችን ባሉበት እናደርሳለን። ትልቅ ነበርን፣ ትልቅም እንሆናለን።